ዛሬም እንደተለመደው በአዲስ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮ ደግሞ ከሞሲና ከናትናኤል ጋር ነኝ። በዛሬው ቪዲዮአችን የምናወራው ደግሞ ያው ገብርኤል እንደመድረሱም ወደ ሐዋሳ የሚጎርፈው የሚመጣው ሰው ብዙ ነው። So ስለ ሐዋሳ ከመምጣታችሁ በፊት ማወቅ ያለባችሁን አንዳንድ ነገሮች እንነግራችኋለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቢያንስ እኛ ከተበላነው እናንተ እንዳትበሉ በማሰብ ያሉን ገጠመኞችና ማወቅ ያሉባችሁን ነገሮች እንነግራችኋለን። ከመምጣታችሁ አስቀድመን ስንጀምር ሲመጡ ያው ስለ የሚያመጡትን ልብስ ምናምን ምናምን ነገር አለ።
ያው ሐዋሳ እንደሚታወቀው በጣም ሞቃታማ ሀገር ናት እና like ብዙም ይሄን ያህል እናንተም ስትመጡ I think ተነግሯችሁ ይሆናል። ይሄ ብርድ ልብስ፣ ወፍራም ሹራብ፣ ጃኬት ምናምን ይሄን ያህል አይደረግም ሞቃታማ እንደመሆኗ። እና ያው እንግዲህ ከምታመጡት ነጠላና ጋቢ ውጪ ሌላ
ለበዓልም ሆነ ለማዝናናት በቃ ሳሳ ያሉ ቲሸርት፣ ቁምጣ፣ በቃ ሳሳ ሳሳ ያሉ ልብሶችን ይዛችሁ ብትመጡ peace ነው።
አንድ ጊዜ ብርድ ልብስ ገዛ ነው የሆነ ሰው እየተናገረኝ አልገዛውም ብዬው ብርድ ልብስ ስጠኝ አልኩት። መጀመሪያ fresh እንደመጣ እና ይሄ ስስ ነው ምናምን፣ ምን ሐዋሳ እንደ ብትኖር ምን ታካብዳለህ ከአዲስ አበባ የመጣ ሲለኝ በቃ
ስስ መያዝ ተሰማኝ ተሰማኝ።
በነገራችን ላይ ማለት ነው ከየአካባቢው ይለያያል። ማለት አሁን ለምሳሌ ከአዲስ አበባ የሚመጣው ሰው ምናልባት ይሄ ሊከብደው ይችላል እንዳላችሁት ስስ። አሁን ከናዝሬት የሚመጣ ሰው የናዝሬት እና የሐዋሳ ሙቀት አየር አንድ አይነት ነው። ስለዚህ ብዙ እንትን አይለም። ነገር ግን ምናልባት ይህንን ስንል አንዳንድ ሰው አዳር የሚያድር ሰው አለ ቤተክርስቲያን ማለት ነው። ያ ሰዓት ደግሞ ይቀሰቅሳል። አሁን ትንሽ ካለንበት ሁኔታ አንጻር ትንሽ ማታ ማታ ንፋስ ያለው ይመስለኛል እና ውጭ የሚታደር አዳር የሚያድሩ ከሆነ ውጭ የሚያድር ትንሽ
አሁን ለመዝናናት ነው የሚመጡ አሉ። ቤተክርስቲያኑ ብቻ ሳይሆን ለመዝናናት አስበው የሚመጡትም አሉ። እነሱ ምን አይነት ልብስ ነው መልበስ ያለበት? በማታ ይበርዳል።
አዎ ኃይለኛ ነፋስ አለ። እውነት።
ወፈር ያለ ጃኬት፣ አንድ ጃኬት አይካበድም፣
አይካበድም።
በቲሸርት አይወጣም። እና ለማታ አንድ ጃኬት ይዛችሁ ከዛ በቃ የሆነች ወፈርም ሳሳም ያለች ፎጣ ትይዛላችሁ። Normal ነው። ከመጣችሁ በኋላ ያው አብዛኞቻችን ከመጣን በኋላ እንጉላላለን ምናምን፣ ከመሸ ልንገባ ስለምንችል ምናምን አልጋ ምናምን ነገር።
ያው ዘመድ ያለው ያው ዘመዱ ጋር ነው የሚያርፈው። ከዛ ውጭ ግን ሆቴል የማረፍ ሀሳብ ያለው ሰው በጊዜ ቢመጣ ይመከራል። ይሄ ከከሰዓት በኋላ ያለ ጉዞ ብዙም አይመረጥም። ምክንያቱም ከዛ በኋላ አልጋ ለማግኘትም አስቸጋሪ ይሆናል እና ዋዜማ ላይ አለመምጣት አሪፍ ነው። ትንሽ ቀደም ብሎ መምጣት የተሻለ ቦታ ለማግኘት ይጠቅማል።
አብዛኛው ሰው ቀድሞ ስለሚመጣ ዋዜማ ላይ ብትመጡ አልጋ የማግኘት advantage ኣችሁ rare ነው። በጣም በጣም rare ነው።
ምናልባት አይገኝም፣ እንደውም አይገኝም። እውነት ለመናገር ብዙ ጊዜ አይቻለሁ።
አታላ?
አዎ፣ እኔ ለሰው ፈልጌ አጥቻለሁ። እንደ ጓደኞቼ ከናዝሬት መጥተው አልጋ ምናምን ብሎኝ በጣም ፈልገን አጥተን በቃ እንዲህ ውስጥ ጉራንጉር የሆነ በቃ ቤት ነው ያሳደርኳቸው ያኔ የመጡ ሰዓት።
ሃንግ ምናምን
አለ። ብቻ ለመዝናናትም ስንመጣ even የእውነት የምሬ ነው የምነግርህ፣ ውስጥ ራሱ ስራዬ ብሎ የሚገባ አለ። አዳር አዎ።
ቤተክርስቲያን?
ቤተክርስቲያን ውስጥ ስራዬ ብሎ የሚገባ አለ። ስራዬ ብሎ እነሱ ስራውን እነሱ ይቀጻሉ። አሁን ካለንበት ጊዜ አንጻር እውነት የምሬ ነው እኮ ሌብነት አሁን አይን አውጥቶ ነው እየመጣ ያለው። ማለት የሆነ ለመፍረጀሽ ለማድረግ ምናምን ሳይሆን ትንሽ እየሄድንበት ያለንበት መንገድ ትንሽ ደስ አይልም እና
እንደዚህ አስቦ የሚገባ ስላለ ያው safety ለራስ ነው። ስትመጡ ቀለል ያለ ነገር ይዛችሁ የምትይዙበት pack የምታደርጉበት ቦርሳ ወይ የሆነ ነገር፣ ቤተክርስቲያን የምታድሩ ከሆነ ጫማችሁንና የሆነ ውጭ ሊቀመጡ የሚችሉ ነገሮችን፣ expensive የሆኑ ነገሮችን አትያዙ። መልክም አትያዙ። አመት በዓል ልታከብሩ ልትዝናኑ ነው።
ተው እንጂ እንይበት። የሆነች ልጅ ገብርኤል ቀን አግኝቻት እውነት
ጥምቀት በሉት ሐዋሳ ገብርኤል በቃ በጣም ነው ደስ የሚለው።
እውነት በጣም ነው ደስ በነገራችን ላይ ይሄ ሲነሳ ማለት ነው ስለ ደህንነት አታስቡ። ሐዋሳ ላይ ሰላም ነው። በዓል አከባበር ላይ
በዓል አከባበር ላይ በጣም
በቃ ይሄ ሰላም ይሄ ስጋት ምናምን ምንም እንዳይገባችሁ።
ችግሩ እኮ እሱ አይደለም። አንዳንድ ሰዎች ምንድነው ሐዋሳን ለማየት ብለው ወደ አልሆነ ሰፈር ይገባል።
ሰፈር እኮ ችግር ሊሆን የሚችለው በሰዓቱ ነው። የትኛውም ሰፈር ፒያሳም ቢሆን ከመሸ ችግር አለ። ግን አብዛኛውን ጊዜ ትንሽ አስቸጋሪ የሚሆኑት ውስጥ ለውስጥ ያሉ ሰፈሮች እንዳሉ ጎድጓዳ 01 ምናምን የሚባሉት ሰፈሮች ማታ ማታ ውስጥ ለውስጥ መሄድ ከባድ ነው። ከዛ ውጭ
አሞራ ገደል።
መናኸሪያ ራሱ ሰዓት
አዎ። እና ደግሞ 05 ከባድ freak የሆነ፣ especially ደግሞ የአዲስ አበባ ሰው ካለ ቺቺኒያ ማለት ነው።
እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ ወደ ገብርኤል፣ ወደ መድኃኔዓለም ስላሴ አለ።
እና ደግሞ ከአመት አመት ሰው ቤተክርስቲያን አስቀድሶ ሳይጨርስ መደዳውን 05 ነጠላ ለብሶ ተደርድሮ ታያለህ።
ይሄ ነገር እውነት በጣም አስቸጋሪ ነው።
ይሄ አስቸጋሪ
ቢያንስ ነጠላውን አውልቁት።
በደንብ በቃ አይተዋል። እኔ ብዙ ጊዜ በጣም እናደዳለሁ። አትዝናኑ አይደለም።
አትዝናኑ አይደለም፣ ግን at least የለበሳችሁት ልብስ ለዛ ቦታ የሚመጥን ይሁን። ከዛ ደግሞ ሐዋሳ ከመጣችሁ በኋላ
እንዲህ አይነት በዓላት ሲደርሱም እዛው ትንሽ ከዛ 05 ምናምን አለ የሆነች ነገር ትከፈታለች፣ እንዲህ ምግብ ምናምን ነገር ቶሎ ቶሎ እንትን የምትባል ከትላልቆቹ ውጭ።
አዲስ አበባ መስቀል አደባባይ እንዳሉት ነገሮች።
እና ብዙ ጊዜ ሰው ገብርኤል ካከበረ በኋላ መድኃኒዓለም ነው የሚሄደው። ምክንያቱም ከመድኃኒዓለም አጠገብ ስለሆነ ሀይቁ ሰው እዛ ይሄዳል። ሀይቅ አሳ ምናምን ሁሉም ሰው፣ አብዛኛው ሰው ሐዋሳ ሲመጣ ሀይቅ ነው የሚሄደው እና ያው
ገብርኤል መጣችሁ ሀይቅ ሳታዩ እንዳትሄዱ በዚህ አጋጣሚ።
ሲጀመር እንዴ ሳያዩት እዚህ እና ያው አብዛኛው ሰው እዚህ መድኃኒዓለም አጠገብ ብዙ አሉ አሳ ቤቶች፣ እዛ ነው የሚጠቀመው።
ሳያዩትማ።
ከዛ ውጭ ግን እንግዲህ higher class ላይ ያለ ሰው ሞልቷል መደዳውም።
ይሄ አሞራ ገደል፣ ይሄ አሳ የሚጠመድበት ምናምን።
በነገራችን ላይ አሞራ ገደል ማንሳት ካልቀረ ማለት ነው፣ አሳ ማለት እንደ ጾመኛ ያልሆነ ሰው አሳ ቁርጥ የሚወድ ሰው ከሆነ እንደ አጋጣሚ ራሱ ደስ የሚል አጋጣሚ፣ ምክንያቱም በዓሉ ቅዳሜ ነው፣ እሑድ ዕለት ደግሞ አዲስ fresh አሳ ነው የሚወጣው እና ቁርጥ መብላት የሚፈልግ ሰው አሞራ ገደል መሄድ ይችላል። በዚህ አጋጣሚ የምሬ ነው። በጣም በቅናሽ በብዛት በቤተሰብ ሆናችሁ ቁጭ፣ ጥብስ የሚፈልግ ሰው ይጠበስለታል። ሲዘጋጅ ራሱ እዛ ፊት ለፊት ነው የሚያዘጋጁት። አሳ ራሱ ታጥቦ Fresh አሳ ነው።
Fresh አሳ ነው።
በቃ ጽድት ያለ ነው። አጋጣሚ እሑድ እሑድ ብዙ ጊዜ fresh አሳ ነው።
ሾርባ ጠጡ። ሾርባ ጽድት ያለ የአሳ ሾርባ አለ። ይሄ ለማት
በዚህ አጋጣሚ አሞራ ገደል ሄዳችሁ እሑድ ዕለት ሞክሩት።
ደግሞ ሐዋሳ ከመጣችሁ ደግሞ ግዴታ መሞከር ያሉባችሁ ምግቦች አሉ። ለምሳሌ ቡርሳሜ የሚባል ምግብ አለ።
ጩካሞ ራሱ።
ጭኳሞ የሚባል አለ።
ቡርሳሜና ጩካሜ ነው።
ጩካሜ፣ ኦሞሮቾ። ይሄ ደግሞ
ባህላዊ ምግባቸው ነው። በነገራችን ላይ ኦሞሮቾ በጣም ነው የሚጣፍጠው።
ለስላሳ ነገር የሚመቻችሁ፣ ጁስ ምናምን የሚመቻችሁ ደግሞ
ኧረ በደንብ አለ ጁስ ቤት።
አሪፍ ባይሆን
ግን አሪፍ ደግሞ ትንሽ ሰፈሩ ማለት ትሩፋት አካባቢ ሮቦት የሚባል አለ እና fresh ነው። እዛ ውፍረቱ ሁላ ማለት አይወርድልህም ሁላ።
እኮ የሚያናድደው ልንገርህ፣ አብዛኛውን ጊዜ trip ስታደርግ ስትወጣ ምናምን በድንገት ስለምትገባ የምትገባበት ቤት የተመታ ምግብ ያቀርብልሃል። የተመታ እና ሰው እኛ መናገር አለብን።
አሁን ትሩፋት ሮቦት የሚባል ጁስ ቤት አለ። ጁስ በ juice በጣም fresh ነው፣ ውፍረት አለው በጣም፣ ዋጋቸው በጣም በቃ fair የሆነ ዋጋ ሲግን 80 ብር፣ 90 ብር አንዱ ጁስ። ሌላ ቦታ
ግን ቅርብ የረሳችሁት አለ። አሁን ብዙ ጊዜ እዛ fruit punch ይበላሉ፣ አትክልት አሁን እዚህ ሜርሲ አሁን ፒያሳ መሀል ከተማ ለገብርኤልም ቅርብ ነው።
ሜርሲ።
ሜርሲ የሚባል አትክልት ቤት አለ። አሁን እዛ ሙሉ እንዳለ ከዳሽን ኮብላ ጋር ገባ እንዳላችሁ ፊት ለፊት አለ እና ሙሉ combo አላቸው።
ከአስ ጀርባ።
አትክልት፣ ሰላጣ፣ ሁሉ ነገር እዛ አለ። Even ቆንጆ ቤት ነው።
እውነት የምር እንዴት እንደረሳሁት አላውቅም። በጣም አሪፍ የምር።
በጣም
ቆንጆ ቤት ነው።
ቆንጆ ቤት እኔ ገብቼ በራሴ አይቼዋለሁ።
ዞሮ ዞሮ አሁን
ገብቼ አይቼዋለሁ እና በቃ ምግብ ቤቱም ጽድት ያለ ነው፣ ሰፋ ያለ ነው።
መቼ ነው የምትገቡት?
ትልቅነት
መቼ ነው የምትጋብዙኝ?
ደሞዝ ሲወጣ ገንዘብ ሲወጣ።